እግዚአብሔር አምላካችን ሰዓተ ሌሊቱን ባርኮ ቀድሶ እንዳሳደረን ሰዓተ መዓልቱን ይባርክልን ይቀድስልን። እግዚአብሔር አምላክ ሙሽሮቹን ጋብቻቸውን የአብርሃምና የሳራ ጋብቻ ያድርግልን። አቡነ ዘበሰማያት እንበል። እኔ ገብረ ዮሐንስ።
እኔ ገብረ ዮሐንስ።
ከዚህ ቀን ከዚህ ሰዓት ጀምሮ።
ከዚህ ቀን ከዚህ ሰዓት ጀምሮ።
ሚስት ትሆነኝ ዘንድ።
ሚስት ትሆነኝ ዘንድ።
ከእኔ ጋራ።
ከእኔ ጋራ።
ትኖር ዘንድ።
ትኖር ዘንድ።
ወለት ፍቅርተ ጊዮርጊስን።
ፍቅርተ ጊዮርጊስን።
ተቀብዬሻለሁ።
ተቀብዬሻለሁ።
እኔም በፍጹም ልቦናዬ።
እኔም በፍጹም ልቦናዬ።
አንቺን እወዳለሁ።
አንቺን እወዳለሁ።
በተቻለኝ ሁሉ።
በተቻለኝ ሁሉ።
ግዳጅሽን እፈጽማለሁ።
ግዳጅሽን እፈጽማለሁ።
በጎ ቀንም።
በጎ ቀንም።
ክፉ ቀንም።
ክፉ ቀንም።
ቢሆን።
ቢሆን።
በብልጽግናም ጊዜ።
በብልጽግና ጊዜ።
በችግርም ጊዜ።
በችግርም ጊዜ።
ቢሆን።
ቢሆን።
በሕማም ጊዜ።
በሕማም ጊዜ።
በጤንነትም ጊዜ ቢሆን።
በጤንነትም ጊዜ ቢሆን።
ከአንቺ።
ከአንቺ።
አልለይም።
አልለይም።
ስለዚህም።
ስለዚህም።
እንደ ከበረች።
እንደ ከበረች።
እንደ ጌታችን ትእዛዝ።
እንደ ጌታችን ትእዛዝ።
ከአንቺ ጋራ።
ከአንቺ ጋራ።
ቃል ኪዳኔን።
ቃል ኪዳኔን።
አጸናለሁ። አጨብጭቡ። እኔ ፍቅርተ ጊዮርጊስ።
እኔ ፍቅርተ ጊዮርጊስ።
ከዚህ ቀን።
ከዚህ ቀን።
ከዚህ ሰዓት ጀምሬ።
ከዚህ ሰዓት ጀምሬ።
ባል ትሆነኝ።
ባል ትሆነኝ።
ከእኔ ጋር ልትኖር።
ከእኔ ጋር ልትኖር።
አንተ ገብረ ዮሐንስን።
አንተ ገብረ ዮሐንስን።
ተቀብዬሃለሁ።
ተቀብዬሃለሁ።
እኔም በፍጹም ልቦናዬ።
እኔም በፍጹም ልቦናዬ።
አንተ ብቻ።
አንተ ብቻ።
እወዳለሁ።
እወዳለሁ።
በተቻለኝ ሁሉ።
በተቻለኝ ሁሉ።
ግዳጅህን።
ግዳጅህን።
እፈጽማለሁ።
እፈጽማለሁ።
ለቃልህም።
ለቃልህም።
እታዘዛለሁ።
እታዘዛለሁ።
በበጎ ቀንም ቢሆን።
በበጎ ቀንም ቢሆን።
በክፉ ቀንም ቢሆን።
በክፉ ቀንም ቢሆን።
በብልጽግናም ጊዜ ቢሆን።
በብልጽግና ጊዜ ቢሆን።
በድህነትም ጊዜ ቢሆን። በድህነትም ጊዜ ቢሆን።
በድህነትም ጊዜ ቢሆን።
በሕማም ጊዜ ቢሆን።
በሕማም ጊዜ ቢሆን።
በጤንነትም ጊዜ ቢሆን።
በጤንነትም ጊዜ ቢሆን።
ካንተ።
ካንተ።
አልለይም።
አልለይም።
ስለዚህም።
ስለዚህም።
እንደ ከበረች።
እንደ ከበረች።
እንደ ጌታችን ትእዛዝ።
እንደ ጌታችን ትእዛዝ።
ካንተ ጋር።
ካንተ ጋር።
ቃል ኪዳኔን።
ቃል ኪዳኔን።
አጸናለሁ። አጨብጭቡ። አምላክ በዚህ ቀን ተሰብስበው በጸሎት ከእኛ ጋር የሆኑ አባቶቻችንና ወንድሞቻችንን እናቶቻችንን እህቶቻችንን ባርካቸው። አምላክን በወለደች በእመቤታችን በድንግል ማርያም አማላጅነት ወንዶችንም ሴቶችንም ባሮችህን የምእመናን አንድነት ሁሉ ከኃጢአት አንጻ። ከመረጥካቸው በቅዱሳን አንድነት ጨምራቸው።
እኔ ገብረ ዮሐንስ ፍቅርተ ጊዮርጊስን አንቺ ሚስቴ ልትሆኚኝ አጭቼሻለሁ። ለመታጨትሽም ምልክት ሊሆን ይህን ቀለበት ሰጠሁሽ። እንግዲህ ከዚህች ዕለትና ከዚህ ሰዓት ጀምሮ ያገኘሁትን ሁሉ ከአንቺ ጋር አንድ አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታዬ ገብረ ዮሐንስ ሆይ፣ እኔ ፍቅርተ ጊዮርጊስን ባል ትሆነኝ ዘንድ አንተን አጨሁ። ለማጨት ምልክት ይሆን ዘንድ ይህን ቀለበት ሰጠሁህ። ስለዚህ ከዚህ ቀን ከዚህ ሰዓት ጀምሮ ያገኘሁትን ሁሉ ከአንተ ጋር አንድ አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የነቢያትን ትንቢት ለመፈጸም እንበለ ዘር ከቅድስት ድንግል ሰው የሆንክ እግዚአብሔር ሆይ፣ ወንድ ሴት ጋር አንድ እንዲሆን ያዘዝክ አንተ ነህና፣ አቤቱ ዛሬም ለእነዚህ ለባሮችህ ያደረግከውን የጋብቻ ሕግ ባርክ። ከአንተ ለሚገኙ በረከት የበቃ አድርግ። ፈጣሪያችን ሰውን ከምድር የፈጠርከው አንተ ነህ። ሕይወትንም የምታድል ፈቃድህንም ደስ ያሰኙ ዘንድ የባሮችህን ገብረ ዮሐንስን ሕግ ገብረ ዮሐንስን ከአንተ ከሚገኙ በረከት የበቃ አድርገው። ፈጣሪያችን ሰውን ከምድር የፈጠርከው አንተ ነህ። ሕይወትን የምታድል ፈቃድህን ደስ ያሰኙ ዘንድ የባሮችህን ፍቅርተ ጊዮርጊስን የአንድነታቸውን ያለ አንዳች መሰናክል ፈጽም። የሰውን ዘር ይበዛ ዘንድ ወንዶችንና ሴቶችን ልጆችን እንድትወልድ ሴትን ከጎኑ የፈጠርክ አንተ ነህ። ጓደኛው ረዳቱም ልትሆነው የሰጠህን አንተ ነህ። ዛሬም አቤቱ የባሮችህን ገብረ ዮሐንስን ፍቅርተ ጊዮርጊስን አንድ መሆኑን ባርክ። በምታበዛ ቸርነት ይበዙ ዘንድ የተባረክ ዘርንም አንተ በማምለክ ጸንተህ መኖር በጎ መስራት ስጣቸው። በፈቃደ ሥጋ በፈቃደ ነፍስ አንድ እንዲሆኑ አንተ መፍራትን አሳድርባቸው። ከአንተ ጋራ ከመንፈስ ቅዱስ ጋራ ለእርሱ ክብር ሰጊድ ለዘላለሙ በሚገባው በጌታችን በኢየሱስ ክርስቶስ ከሚገኘው በረከት አድላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ቅድመ ዓለም ለነበረ እግዚአብሔር ምስጋና ይገባል። የዘመኑ መጀመሪያ ይህ ነው የማይባል ቀዳማዊ ነው። ፍጥረት ካለፈ በኋላ የሚኖር ዳህራዊ ነው። በኃይሉ ተናግሮ ፍጥረቶችን የፈጠረ ብዙ ቸርነቱንም ለእርሱ የሰጠ ቡሩክ ገናና ጌታ ነው። ከፍተኛ በምትሆን ከሃሊነቱ ነዋሪ በምትሆን ኃይሉ ሰማያውያን ምድራውያን የፈጠረ እርሱ እኛን ተዋሃደ። ለቅድምናው ጥንት የሌለው ነዋሪ ቀዳማዊ ነው። ለጌትነቱ ፍጻሜ የለውም። ሀልዎቱን ለመተርጎም አንደበቶቹ የደከሙ፣ አኳኋኑን ለማወቅ ከመመርመር እውቀቶች የታከቱ፣ ሥልጣን ያላቸው ኃያላኑ የተገዙለት፣ ጽኑዓን ነገሥታት ለጌትነቱ ወድቀው የሰገዱለት፣ የሁሉን ጸሎት የሚሰማ፣ የሞቱትን ሰዎች ነፍሳት የሚያድን፣ ፊተኞችንም ኋለኞቹንም በከሃሊነቱ ለፈጠረ ለእግዚአብሔር ምስጋና ይግባው። ቸሮችን ለበጎ ሥራ የምታነሣ፣ ገሮችን ባሮች ላቀረቡት ልመና መልስ የምትሰጥ፣ በጎ አድራጊ፣ በቀልን ይቅር ባይ፣ እንቅፋቶችን የምታስወግድ፣ የሥቃይን ጽናት የምታቃልል፣ በደሎችን የምታስተሰርይ፣ በጎችን ሰውን ለሚወድ ያጸኑት፣ በቀኑ ሕጎችም ላይ ለሚያጸናቸው ለእግዚአብሔር ምስጋና ይገባል። የተበተኑትን የሚሰበስብ፣ የራቁትን ወገኖች የሚያቀርብ፣ የክብር መጨረሻ፣ የተጨነቀውን ደስ የሚያሰኝ፣ ከርኩሰት የሚጠብቅ፣ ለሚሻና አብዝቶ ለሚለምን እጥፍ ድርብ ሀብት የሚሰጥ፣ ከዓይን ማየት አስቀድሞ የሚያውቁ ነቢያቱና ሐዋርያቱም እርሱን ካለማወቅ ወደ መታወቅ ያስተማሩ ዘንድ በነገደ ኪሩቤል ለሚቀድስ፣ በነገደ ሱራፌል ለሚመሰገን ለእርሱ ምስጋና ይገባል። ቸሮች እውነተኛ ነቢያት፣ ሐዋርያት በከሃሊነቱ በጌትነቱ ከሚያምኑ ሰዎች ጋር በነፍስ ለሚያመሰግኑት፣ ለስሙ የሚሰግዱለት ለእርሱም እንስገድ፣ እርሱንም እናምልክ። ፍጥረት ሁሉ በእርሱ ይመን። የገዥነት ሥልጣን፣ ገናናነት፣ ኃይል ወእኩት ተብሎ መመስገን ለዘላለም ገንዘብ ይገባዋል። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ዘልፈኒ ወለዓለመ ዓለም። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ ኢየሱስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ኵልነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሁሉን የያዝክ በሰማይ የምትኖር የአባቶቻችን ፈጣሪ እግዚአብሔር አምላክ ሆይ፣ ወደ አንተ እንማልዳለን፣ ትሰማን ዘንድ ታዝንልን ዘንድ እንማልድሃለን። ሰማይና ምድርን ባሕርንም በእርስዋም ውስጥ ያለውን ሁሉ የፈጠርክ በጥበብህም ያስጌጥካት አቤቱ ትሰማ ዘንድ ታዝንልን ዘንድ ወደ አንተ እንማልዳለን። በአርአያህና በምሳሌህ ሰውን ፈጠርክ፣ በገነት ያስቀመጥከው አቤቱ ጸሎታችንን ትሰማ ዘንድ ታዝንልን ዘንድ እንለምንሃለን። ከአዳም ጎን ሴትን ፈጠርክ፣ ለእርሱ ረዳት የሰጠህ አቤቱ ትሰማን ዘንድ ታዝንልን ዘንድ እንለምንሃለን እንማልድሃለን። አብርሃም የባረክህ ሚስትህንም ትሆነው ዘንድ ሳራን የሰጠኸው ለአባቶች አለቃም ይሆን ዘንድ የሾምከው አቤቱ ትሰማን ዘንድ ታዝንልን ዘንድ እንለምንሃለን። ይስሐቅን ከሰይፍ አፍ ጠብቀህ የባረከው፣ ርብቃንም ሚስት ትሆነው ዘንድ የሰጠኸው አቤቱ ትሰማን ዘንድ ታዝንልን ዘንድ እንማልድሃለን። ያዕቆብን የባረክህ፣ ልያን ለእርሱ ሚስትነት ሰጥተህ የተስፋ ወራሾች ያደረግካቸው አቤቱ ትሰማን ዘንድ ታዝንልን ዘንድ እንማልድሃለን። ዮሴፍን የጠበቅከው ለእርሱም አስኔትን የሰጠኸው በእርሱም እጅ የግብፅን አገር ሁሉ የመገብክ አቤቱ ትሰማን ዘንድ ታዝንልን ዘንድ እንለምንሃለን። በኋላው ዘመን ከሴት መወለድን የወደድክ ለሰው ነገድ ብርሃን የሆንክ አቤቱ ትሰማን ዘንድ እንማልድሃለን። በቃና ዘገሊላ ሰርግ የተገኘህ ያንንም ጋብቻ የባረክህ፣ ያንንም ጋብቻ እንደባረክህ አሁንም ይህን ጋብቻ ባርክ። አቤቱ ትሰማን ዘንድ ታዝንልን ዘንድ እንለምንሃለን፣ እንማልድሃለን። በሥልጣንህ ውኃውን እውነተኛ የወይን ጠጅ አደረግህ። ይህንን ገብረ ዮሐንስን ወለተ ጊዮርጊስን የባሮችህን ጋብቻ ባርክ። አቤቱ ትሰማን ዘንድ ታዝንልን ዘንድ እንለምንሃለን፣ እንማልድሃለን። በሥልጣንህ ውኃውን እውነተኛ የወይን ጠጅ ያደረግህን ገብረ ዮሐንስን ፍቅርተ ጊዮርጊስን የባሮችህን ጋብቻ ባርክ። የሰላም የጤና የፍቅር ጋብቻ አድርግላቸው፣ ጠብቃቸውም። አቤቱ ትሰማን ዘንድ እንለምንሃለን፣ እንማልድሃለን። ቸርነት ርኅራኄ ማዘን የበዛ አቤቱ ቸርነት የምንናገር አድርገን። ሰውን የምትወድ ሆይ አቤቱ ትሰማን ታዝንልን ዘንድ እንለምንሃለን። ከዚህ በኋላ ሙሽራውና ሙሽራይቱ በቦታው ሕይወትን ካለመኖር ወደ መኖር ያመጣህን ዘላለም ገናና የሆንክ አምላክ እግዚአብሔር ሆይ፣ በቃልህ ፍጥረት ሁሉ ሊከናወንበት እሱን የሰጠህ ሰውን ግን እንደ መልክህ እንደ ምሳሌ አድርገህ ፈጠርከው። ከዚህ በኋላ አዳም ብቻውን ሊኖር አይገባውም ብለህ በአዳም ላይ እንቅልፍ አመጣህበት። ከጎኑ አጥንትን ነስተህ በእሱ ፈንታ ሥጋን መላህ። ሴትን ፈጠርክ፣ ለእሱ ረዳት አድርገህ ሰጠኸው። ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እግዚአብሔር አንድ ያደረጋቸውን ሰው አይለይ ተብሎ በወንጌል እንደተነገረ አብርሃምና ሳራ፣ ይስሐቅንና ርብቃን፣ ያዕቆብና ልያን የባረካቸው እግዚአብሔር ሆይ፣ በኃጢአቶች በመስቀል ከመጎሳቆል የንጹሐን ባሮች በዓይነ ምሕረት ተመልከት። ጋብቻቸውን አጽና፣ መኝታቸውን በንጹሕ ጠብቅ። ድል በማይነሣ ሥልጣን ጋርዳቸው፣ አንድ ልብ አድርጋቸው። ለአንተ ይገዙ ዘንድ ፍቅርን ደስታ ስጣቸው። ሕያው እግዚአብሔር ሆይ፣ የተባረከ ዘር ስጣቸው። ለአብርሃምና ለሳራ ይስሐቅን፣ ለይስሐቅና ለርብቃ ያዕቆብን ለያዕቆብ እስራኤል ቤት የሠሩ 12ቱን ነገድ እንደሰጠ ከዚህ ከእኛ ጋር ያሉትን ሴቶችንም ወንዶችንም በሥጋዊ በመንፈሳዊ በረከት ባርካቸው። ወንዶችንም ሴቶችንም ልጆቻቸውን ጠብቅ። በአንድ ልጅ በጌታችን በፈጣሪያችን በመድኃኒታችን ኢየሱስ ክርስቶስ ለእርሱ ጋር ከአንተ ጋር ምስጋና ሰጊድ ይግባው ዘወትር ለዘላለሙ። እግዚኦ
ይትፌሣሕ ከመ ያርብሕ ዘይሜርሕ ፍኖቶ እምአጽናፈ ሰማይ ሙፃኡ።
መንግሥቶ ጽድቆ ዘወፈየኒ አወፈይኩከ።
ቀርባለችና ንስሐ ግቡ።
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረቡዕ ሐዋርያሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘክብረ መንግሥቱ ወትረ እምድር እስከ አርያም ለዓለመ ዓለም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ እንደጻፈው ምዕራፍ 19 ከቁጥር 1 እስከ 15። ጌታ ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ ሀገር ወደ ዮርዳኖስ ማዶ መጣ። ብዙዎቹ በሽተኞች ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ ፈጠራቸው። ባልና ሚስት ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ። ቀድሞስ እንዲህ አይደለም። እኔም አመንዝራ ሳትሆንበት ሚስቱን የሚፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውንም ያገባ አመነዘረ እላችኋለሁ። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ ማግባት መልካም አይደለም አሉት። አላቸውም፣ ይህ ለሁሉ የሚቻል አይደለም፣ ለተሰጠው ነው እንጂ። ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረባዎች አሉና፣ ሰዎች የለበሷቸው ሰዎች የሰለሟቸው ጃንደረባዎች አሉ። ስለ መንግሥተ ሰማያት ራሳቸውን ጃንደረባ ያደረጉ ጃንደረቦችም አሉ። መታገስ የሚችልስ ይታገስ። ከዚህም በኋላ እጁን በያዘ በጭሎ ይጸልይ ዘንድ ሕፃናትን አመጡለት። ደቀ መዛሙርቱ ግን ተቆጧቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።